በገና ዋዜማማ ይቀወጣል፣ አዳሬት ነን የትኛው ጭፈራ ቤት የሚለውን ያለማወቅ ንግግርና ሀሳብ ለመቀየር ታጥቆ የተነሳው በኢትዮጵያ የጃንደረባ ትውልድ ማህበር የሚዘጋጀው የአእላፋት ዝማሬ ቀናቶች ቀርተውታል። ስለ ዝማሬ አእላፋት የተሰሙ አዳዲስ መረጃዎች ምን ይኖሩ ይሆን? ዛሬ ስለዛች አስደናቂ ምሽት ለቤተ ራማ ቤተሰቦች የምንለው ነገር አለን። ቅዱስ ፓትርያርኩ በተገኙበት ሁሉ ይህንን የዝማሬ አእላፋትን ዝግጅት እንዲህ ሲሉ ተደመጡ። የአእላፋት ዝማሬ በመንፈስ ቅዱስ የተሰናዳ የሰላም መዝሙር ነው አሉ። ነገሩ እውነትም ያስብላል። እግዚአብሔር ካልረዳ ይህንን ማን ያዘጋጃል? መንፈስ ቅዱስ ካላገዘን ማን ያን ሁሉ ሕዝብ ይጠራል? የኢትዮጵያ የጃንደረባ ትውልድ የሕዝብ ግንኙነት ኃላፊ የሆነው ዲያቆን ሄኖክ ኃይሌም እንዲህ ሲል ከመርሃ ግብሩ በኋላ ተደመጠ። የአእላፋት ዝማሬ አይደለም ሌላ ሰው፣ የኢትዮጵያ ጃንደረባ ትውልድ ራሱ ላስቁሞ ቢል ሊያስቆሙ አይችልም። ምክንያቱም አሁን የሕዝቡ በዓል ነው። ከዚህ በኋላ እኔ ራሴ ተነስቼ ባካችሁ ምዕመናን ከዚህ በኋላ የአእላፋት ዝማሬ ቢቀር ጥሩ ነው ብል እኔ ራሴ እቀራለሁ እንጂ በዓሉ አይቆምም ሲል ተደመጠ። ይኸው ያለው ነገር አማናዊ ሆኖ ሁለተኛው ዙር ሊከናወን እነሆ ጥቂት ቀናት ቀሩት። ውድ የቤተ ራማ ሚዲያ ቤተሰቦች፣ የአእላፋት ዝማሬ በአዲስ አበባና በድሬዳዋ በተመሳሳይ ሰዓት እንደሚካሄድ መገለጡ እሙን ነው። ይህንን የገለጸው አዘጋጁ የኢትዮጵያ የጃንደረባ ትውልድ ኢጃት ማህበር ነው። የኢየሱስ ክርስቶስን በዓለ ልደት ምክንያት በማድረግ የሚዘጋጀው የዝማሬ መርሃ ግብር በበዓሉ ዋዜማ ታህሳስ 28 2017 ዓ.ም ይካሄዳል። በአዲስ አበባ ከተማ የዝማሬ መርሃ ግብር አምና በተካሄደበት በቦሌ ደብረ ሳሌም መድኃኔ ዓለም ካቴድራል ወይንም ቦሌ መድኃኔ ዓለም እንደሚካሄድ ነው አዘጋጆቹ የሚያሳውቁት። የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት በዝማሬ እናክብር ሲሉም ጥሪ አቅርበዋል። ሁሉም የኦርቶዶክስ ተዋሕዶ ልጆች የልደት በዓልን ዋዜማ በቤተ ክርስቲያን ተገኝተው በዝማሬ እንዲያከብሩም ተብሏል። ከዚህ ጋር በተያያዘም አዘጋጆቹ በአዲስ አበባና በድሬዳዋ ሀገረ ስብከት ካዘጋጁት የአእላፋት ዝማሬ መርሃ ግብር ውጪ ሌላ እንዳላዘጋጁም እንዲሁም ለዚሁ መርሃ ግብር ተብሎ የሚደረግ ምዝገባም እንደሌለና ምዕመኑ ከሐሰተኛ መረጃዎች ራሱን እንዲጠብቅም ጥሪ አቅርበዋል። በባለፈው ዓመት አዲስ አበባ በቦሌ ደብረሳሌም መድኃኔዓለም ካቴድራል በተካሄደው የአእላፋት ዝማሬ እጅግ ከፍተኛ ቁጥር ያለው ኦርቶዶክሳዊ ወጣት የልደት ዋዜማን በዝማሬና በጸሎት ተቀብሎ ነበር። መርሃ ግብሩ ላይ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትና ብፁዓን አባቶች ተገኝተው እንደነበር አይዘነጋም። ከመርሃ ግብሩ ቀደም ብሎም ምዕመናን በተለይም ወጣቶች የተዘጋጁ መዝሙሮችን አጥንተው እንዲመጡ መዝሙሮችን በኦንላይን ሲሰራጩም ነበር። ዘንድሮም በተመሳሳይ ለመርሃ ግብሩ የተዘጋጁ መዝሙሮች በማህበሩ የማህበራዊ ሚዲያዎች ተጭነው ምዕመኑ ጋርም እንዲዳረሱ ተደርገዋል። ከዚህ ጋር በተያያዘም በተለያዩ ቦታዎች አእላፋት ዝማሬ እየተባሉ የሚዘጋጁ መርሃ ግብሮችን ኢትዮጵያ የጃንደረባ ትውልድ የማያውቀው እንደሆነም መረጃዎችን ሰጥተዋል። አምና ስለተዘጋጀው ስለ አእላፋት ዝማሬ ምስክርነቴ በጥቂቱ ያለው አቤል ሰለሞን እንዲህ ይላል። አንደኛ፣ የሚዘምረው እገሌ ወይንም እገሊት ናቸው ሳይባል ሁሉም በአንድነት ያመሰገነበት፣ የሚታየው ሁሉም እኩል የሚመሰገነው መድኃኔ ዓለም ልዑል የሆነበት ግቡን የመታ ዝግጅት ነበር ይለናል። ሁለተኛ፣ ትኩረቱ ዝማሬ ቢሆንም በሁሉም መስክ ለባለልደቱ ክብር ሲባል ብዙ ዝግጅት የተደረገበት፣ ለአለባበስና አቀራረብ፣ ለአገባብና አወጣት ሳይቀር ማራኪ ስርዓት የተበጀለት የጠራም ዝግጅት ነበር። ሶስተኛ፣ ብዙዎች ተገቢው ዝግጅት ሳይኖረን መድረክ ስለተገኘ ብቻ ባልተመጠነ ርዕሰ ጉዳዩን በሳተ በፉክክር በእዩኝ እዩኝ የበደልነውን አውደ ምሕረት ከመድረኩ በታች ካለው ምዕመን ጋር አንድ ያደረገ ክብሩን የመለሰ አስተማሪ ዝግጅት ነበር። ሌላኛው የተመረጡት መዝሙራት አስቀድመው እንዲጠኑ ብዙ ተለፍቷል። ነገር ግን ስንኞቹ ቢቸግሩት እንጂ አብዛኛው ሕዝብ ለረጅም ጊዜያት የሚያውቃቸውም ነበሩ። ይህ ደግሞ ሁሉንም ቆሞ ሰሚ ሳይሆን ተሰልፎ አቅራቢ አድርጎታል። የምናውቀውን በማስተዋል እንድንዘምር ከዜማው ብቻ ሳይሆን ለግጥሙ መልእክቶች ትኩረት ሰጥተን እንድንማር ተደርገናል። ስብከት የለም የተባለው በለመድነው መንገድ ሆኖ እንጂ ስብከትም ትምህርትም ያልጎደለበት ልዩ ዝግጅት ነበር ብሎናል። አምስተኛው የተመረጠው የድምፅ ልኬት ለህብረ ዝማሬ የተመቸ ነበር። ተመሳሳይ ቅኝቶች በአንድ መሰብሰባቸው ከየቱ ወደ የቱ ልሻገር የሚለው የባለሙያ ስራ እንዳለበት ማሳበቁ፣ ለሪትሙ ንጉስ ለከበሮ ድምፅ ማጉያ መሰጠቱም፣ መሳሪያዎቹ ድምፃቸው የተመጣጠነ መሆኑ፣ ድምፅ ማጉያው ጋር የነበሩ ዘማሪያን ድምፅ ለመሪነት የተሰጠና ምንም የሚጎረብት ድምፅ አለመሰማቱ ህብረ ዝማሬማ እንደ ኢጃቱ የአእላፋት ዝማሬ የሚያሰኝ ዝግጅት ነበር። ስድስተኛው ወንዶችና ሴቶች በተራ የተደጋገፉባቸው መዝሙራት ድንቅ ነበሩ። አብሰራ ገብርኤል መዝሙር ላይ በድንግልና ብሎ ሲጮህ ጉሮሮ ያልተዘጋ ወንድ ካለ ያልዘመረ መሆን አለበት። ዘመናዊ ሽሬው እኔ ምትክ የለሽ የጌታ ልደት የአማርኛ መዝሙር እለዋለሁ። ይኸው ተወለደ መክፈቻ መሆኑ ብዙውን ታዳሚ እንጀምር ለማለት የተመቸ ነበር። የሊቀ መዘምራን ይልማ መዝሙራት ድሮም የከበሩ ነበሩ።
በአእላፋት ዝማሬ ግን የበለጠ ጎልተው በዝተው ወደ ልቡናችን ሰርስረው ገብተዋል። የመርጌታ ፀሐይ የጥበብ ሰዎች መጡ በቸብቸቦ ተስማምቶ አይቼዋለሁ። ነፍሱን ይማረውና የተስፋ ሄዶ አይኖቼ ማዳኑን አይተዋልና በአይናችን ሰማያዊን ስርዓት ሲያሳየን አምሽቷል። በሕፃንነታችን እንደዚሁ ያለ ገደብ የጮህንበት የዘማሪት ፋንቱ የምስራች ከገና እስከ ጥምቀት ከአፋችን የማይጠፋው ትዝታችን እሰይ እሰይ ተወለደ መዝሙሮች ትዝታችንን ቀስቅሰውብናል። የመላከ ፀሐይ ቀሲስ መኮንን ሰብህዎ ግጥሙ እንዲነበር እንዴ እያልን ተደንቀን እንድንዘምረው አድርጎናል። የሊቀ መዘምራን ቴዎድሮስ ድንግል ፈጣሪዋን ወለደች፣ ድንግል በድንግልና ጸንሳ ሀሌ ሀሌሉያ ከንባቡ አሻግረው ከአንድምታው አሳትፈውናል። ማኅበረ ቅዱሳን ከበርካታ አባላቱ ጋር በሰላም ለኪ ለኖህ ሐመሩ መዝሙሩ ከአላፋቱ መካከል ተገኝቷል። ከማህሌቱ፣ ከምልጣኑ፣ ከአንገርጋሪው በቀጥታ የተቀዱት አጫጭር መዝሙሮች ቅዱስ ያሬድና በሁሉ አብረውን እንዳመሰግኑም የሚያሳብቁ ናቸው። ግጥሞቹንና አጠቃላይ ውበቱን ያየንበት አይናችን፣ ምስጋናውን የሰሙ ጆሮቻችን ተዋህዶ ተዋህዶ የሚሸቱትና አጣጥመን የረካንባቸው መዝሙራት ያሸበሸብንበት እጃችን ስራ የፈታ የስሜት ሕዋስ እንዳልነበር ምስክሮች የሆኑበት በምድር የተከወነ ሰማያዊ አገልግሎት ነበር። ሰባተኛው የድምፁ ጥራትና አለመቆራረጥ፣ የስክሪኖቹ በየቦታው መኖርና ስራቸውን እያስደመሙ ማዘመር ማንም ከጉዳዩ እንዳያፈነግጥ ወጥሮ መያዝ መሆኑ የማይገኝ ብልሃት ነው። የሚያስደንቅም የሚያስደነግጥም ዝም ብሎም ዝም አል ብሎም ጉዳዮችን ባየን ቁጥር የስልካችንን ካሜራ ላጥ የምናደርገውን ሁሉ እነዚህ ቴክኖሎጂዎች አርፈህ ዘምር፣ አርፈሽ ዘምሪ ለማለት ጥሩ ዘዴዎች ነበሩ። ታዲያ በአግባቡ ስራቸውን እንዲሰሩ የተመደቡባቸው ባለሙያዎችም ቀላል ትጉሃን አልነበሩም። ስማቸውን professional screen እንጂ የተወጠረ አቡጀዴ ያለመሆናቸው ወጪንም ፈርተን ጥራትንም ፈልገን እንደማይሆን ጥሩ ማሳያዎች ናቸው። የምናከብረው እኮ የጌታችንን ልደት ነው ብሎ በመጨነቅ የተሰራ ስራ ውጤቱ ያማረ እንደሚሆን ያየንበት ውብ ዝግጅት ነበር። ስምንተኛው በልዩ ልዩ አገልግሎት የምናውቃቸው አባቶች፣ መምህራን፣ ዘማሪያን ከአላፋቱ መካከል እንደ አንድ ሆነው በትህትና የዘመሩበትም የተማሩበትም ፈርቀዳጅ ጉባኤ ነበር። ዘጠነኛው በየቤቱ ከሀገር ውጭም ያሉና በብዙሃን መገናኛዎች የተከታተሉ ባለመገኘታቸው የተቆጩበት ከርሞ ነገ ቢሆን እንዲመኙ ያደረጋቸው ተናፋቂ ዝግጅት ነበር። ልሂድ አልሂድ እያለ አመንትቶ የቀረውማ በበዓሉ ማዕድ ተዘናግቶ እንጂ ነገ ሲያስበው ወይኔ ያመለጠኝ ማለቱ የማይቀር ነው። አስረኛው እንኳንም ተሳካ፣ እንኳንም በዚህ ደረጃ ከፍ ብሎ ተጀመረ፣ እንኳንም ፈተና ገጠመው፣ እንኳንም አእላፋት ተገኙበት፣ እንኳንም በቅዱስ አባታችን ተከፈተ ተበሰረ፣ እንኳንም ዲያቆን ሄኖክ አመንጭቶት አሁን የአእላፋት ሆነ። ለከርሞ የትእልፊት ከዚያም የምዕልፊት ዝማሬ ሆኖ ለማየት ያብቃን ብሎን ነበር። ዘንድሮ ምን ይሆን? አብረን እንመለከታለን። ወደ መጨረሻው ሀሳባችን ስናልፍ ታዲያ በገናዋ ዜማማ ይቀወጣል አዳሬት ነን። ሁላችሁም ኦርቶዶክሳውያን አድምጧትና አጋሯት። መልካም የሆነው ሀሳባችሁንም አስፍሩባት። የሙዚቃ ድግሶችና ብቻ የተለያዩ የስጋ ፈቃዳት እንድንፈጽም ምክንያት የሚሆኑን መርሃ ግብራት በስፋት የሚዘጋጁበት ወቅት ቢኖር በዓል ሲመጣ መሆኑ እሙን ነው። ምናለፋችሁ ጌታችንና አምላካችን የተወለደባትን ዕለት በምናከብርባት ዋዜማና የበዓሉ ዕለት ነፍሳቸውን ለማርከስ ቀነቀጠሮ የያዙ ኦርቶዶክሳውያን ቁጥር ቀላል አይምሰለን። በገናዋ ዜማማ ይቀወጣል አዳሬት ነን የሚሉ ድምፆች በየከተማዎቻችን የወጣቶች አፍ ላይ የሚሰሙበት ጊዜ ይህ ወቅት ነው። እዚህ ጋር ታዲያ እንደ ቤተ ክርስቲያን በዓልን ታክ የሚዘጋጁ ወጣት ተኮር የሆኑ ሳቢ አስተማሪ መርሃ ግብራት እንደ ሰንበት ትምህርት ቤትም ብቻ መዋቅሩ በሚፈቅደው ልክ ለወጣቱ ቢዘጋጅ እጅግ መልካም ነው ማለት እንሻለን። ልክ እንደ አላፋት ዝማሬ ማለት ነው። ደግሞ አልተደረገም ማለታችንም አይደለም፣ ግን በበቂ ሁኔታ ነው ለማለት ባለማስደፈሩ እንጂ። በገናዋ ዜማማ ይቀወጣል አዳሬት ነን ለምትል ወጣት ቅዱስ ዮሐንስ አፈወርቅና ሌሎች አባቶች የሚሉትን አድምጥና ከህሊናት የሚረቀውን አስደናቂውን በብርሃን በጨርቅ ተጠቅልሎ እንደትመለከተው አዳርን ይጠቁሙ። ቅዱስ ዮሐንስ አፈወርቅ በወርቃማ ንግግሩ ውበት ልብ ልባችንን እየማረከ አብረነው እንድንደነቅና እንድንመሰጥ እንዲህ በማለት ይጋብዘናል። ከሌሎች በዓላት ይልቅ ይህን በዓል እጅግ እወደዋለሁ። እናንተም ከኔ ጋር ይህን በዓል እጅግ ትወዱትና ታከብሩትም ዘንድ እሻለሁ። ስለዚህ እማጸናችኋለሁ፣ እማልዳችሁም አለሁ። በታላቅ ንቃትና ትጋት ሆናችሁ ወደ ቤተ ክርስቲያን ኑ። አንድ ሰውስ እንኳንስ ከቤተ ክርስቲያን ቀርቶ በቤቱም እንዳያድር፣ አዎን ኑና ጌታችን በበረት ተኝቶ እንየው ይለናል። ከእርሱ ተነጥለን ልደቱን ከምናከብር ግድ የለም ኦርቶዶክሳውያን ከእርሱ ተገናኝተን ልደቱን እናክብር። አንዲት በሆነችው ቅድስት ቤተ ክርስቲያን በተወለደው ንጉሥ በኢየሱስ ክርስቶስ አማካይነት ትንቢት የተናገሩትን ነቢያትን፣ ስብከት ያቀረቡትን ሐዋርያትንና መስጥረው በትርጓሜያቸው ክንፍ ወደ ሰማይ ከሚያሳርጉ ሊቃውንት ጋር በአንድነት በልደቱ በረት ተገናኝተን የኢየሱስ ክርስቶስ በዓለ ልደትን በቤተ ክርስቲያን እንድናከብር ምንድን ነው የሚከለክለን? መልሳችን ምንም ነው። በልደቱ ሰው ሆኖ ያልተባረከ ከሄሮድሳውያን በቀር ማንም የለምና። ኢትዮጵያዊ ሊቅ ርቱዐ ሃይማኖት በመደነቅ የልደቱን ዕለት ምን እንዳለ ላሰማና በዓሉን ከሰብአ ሰገል ጋር እንጂ ከሄሮድስ መንደር እንዳታከብር መንገድ ልጠቁምህ። ከሄሮድስ የሸሸ ክርስቶስን እንድትመስል ተከተለኝ ወንድምዬ። የዛሬዋ ዕለት እግዚአብሔር በሥጋ የተወለደባት ዕለት ናት። በዚያች ዕለት በዘመዶች ሞት፣ በበሽታ፣ በሀብቱ መጥፋት የሚያዝን የሚያለቅስ ሰው በሰማያት ደስታ የለውም። በወንድሙ ቂም የያዘ የተጣላ በዚህች ዕለት ይቅር ያላለ የ14 እልፍ ከ4000 ሕፃናትን ያስገደለ የሄሮድስ ወንድም ነው። በዚያች ዕለት ሰላምን ለማድረግ ራሱን ዝቅ የሚያደርግ ግን ከሄሮድስ የሸሸ ክርስቶስን ይመስለዋል። በዚህች ዕለት ርኅራኄን ምጽዋትን የሚያደርግ ዕጣው ከሰብአ ሰገል ጋር ይሆናል በማለት የዕለቷን ታላቅነት በታላቅ አክብሮት ነገረን። እና ምን ተሰማ? በዋዜማው የት ነው አዳርህ? አምላካችን ሲወለድ ሁለት ወገኖች እንደፈለጉት ታውቃለህ አይደል? አንደኛ ወገን ሊሰግድለት እንደ ሰብአ ሰገል፣ አንደኛ ወገን ደግሞ ሊገለው እንደ ሄሮድስ። አንተ ከየትኛው ነህ? እንደ ሄሮድስ መሆንን ከፈለግክ ምርጫ ያንተው ነው። ሰው እንድትሆን ሰው የሆነልህ ጌታ ልታሳድደው ከልብ ካሻም ለራስህ ራስህ እወቅበት። ክርስቲያን ምቀኛ አይደለምና እኔ ግን እልሃለሁ ሰግድለትና እናመሰግነው ዘንድ ወደ ቤተ መቅደሱ በዋዜማው እንጓዝ። ከመሸታም ቤት አንደር፣ ከራሳችንም ቤት አንደር፣ በመቅደሱ እንተያይ። ቅዱስ ዮሐንስ አፈወርቅ እንደነገረን እርሱ እንኳን ልዑለ ባሕርይ ሆኖ ሳለ ስለ እኔና ስለ እናንተ ብሎ ከሰማየ ሰማያት ወርዶ በበረት ለመተኛት ያላፈረው፣ እኛ ግን ቤታችንን እንኳን ትተን ወደ እርሱ ለመምጣት የማንፈልግ ከሆነ ሊደረግልን የሚችለው ይቅርታ እንደምን ያለ ይቅርታ ነው። ሰብአ ሰገል ከሩቅ አገር በበረት የተኛውን ጌታ ለማየት መጥተው እያለ እኛ ግን ይህን በረከት ለማየት ከቤታችን ተነስተን ወደ ቤተ ክርስቲያን ለመምጣት የምናጉረመርም ከሆነ ሊደረግልን የሚችለው ቸርነት እንደምን ያለ ነው። እምነት አይጉደለን፣ እምነተ ጎዶሎችም አንሁን። ሰብአ ሰገል በእምነት ተጉዞ በበረት ተኝቶ እንደተመለከቱት እኛም እርሱን ለማየት ወደ ቤተ ክርስቲያን በመጣን ነበር። አምላካችን እኮ ያኔ በበረቱ እንደተኛ አሁንም በዚህ መሰዊያ ላይ ያለና ወደ ቤተ መቅደሱ እንገስግስ። ቅዱስ ጎርጎርዮስ ዘእንዚናዙ እንዳለን እግዚአብሔር ወደ ሰው የመጣው እኛ ወደ እርሱ መሄድ እንድንችል እንጂ ወደ ጭፈራ ቤት እንገሰግስ ዘንድ አይደለምና